እንደምናላችሁልን ክቡራንና ክቡራን የመድፈኞቹ ደጋፊዎች፣ ስላገኘናችሁ በጣም ደስ ብሎናል። በያላችሁበት ዓለም ክፍል ሁሉ ሰላማችሁ ብዝት ይበልልን። በ pre-match review ተገናኝተናል። በአርሰናልና ኢፕስዊች ታውን ጨዋታ ማለት ነው። በእንግሊዝ ፕሪሚየር ሊግ 18ኛ ሳምንት መርሃ ግብር ከፈረንጆች Christmas 2 ቀናት ወደኋላ ሂደን ወይንም ከ2 ቀናት በኋላ አርብ ምሽት 5 ሰዓት ከሩብ የሚከናወን ነው። እግር ኳስ ለመመልከት ምቹ ሰዓት አይመስልም። በተለይ ደግሞ ኢትዮጵያ ውስጥ ለምንገኝ ተመልካቾች። ግን ደግሞ አርሰናልና ጨዋታውን እንመለከታለን። ብዙ ርዕሰ ጉዳዮች እናነሳለን። በአርሰናል ወቅታዊ ብቃት፣ በገብርኤል የሱስ ሰሞነኛ ብቃትና ሪከርድ ደግሞ በጣም አስደናቂ ሪከርድ ምነግራችሁ ይሆናል ማለት ነው። ካይ ሃቨርትዝ በኤምሬት ጎሎችን ያስቆጥራል። ይሄኛው የኢፕስዊች ጨዋታ ደግሞ በኤምሬት ይከናወናል። ቁጥሮች እንመለከታለን። ቡካዮ ሳካ አይኖርም። አርሰናል በምን ያህል መጠን ቡካዮ ሳካ የሚያጣውንም እሱንም ነግራችኋለን። አርሰናል ከአዳጊ ቡድን ወይም ደግሞ ከሻምፒዮንሺፕ ወደ እንግሊዝ ፕሪሚየር ሊግ ካደጉ ቡድኖች ጋር ያለው ቁጥር ሲበዛ በጣም አስደናቂ ነው። ሪከርድም ለመስበር በጣም ተቃርቧል። ስለሱም ነግራችኋለሁ ማለት ነው። Head to head ከኢፕስዊች ጋር ያለን ሪከርድ ምን ይመስላል? እሱንም እናነሳለን። ለመጨረሻ ጊዜ እርግጥ የተገናኘን 2011 ነው። ጨዋታው ምን ይመስል ነበር? እሱንም እንቃኛለን። የአርሰናል predict line up እንቃኛለን። በቋሚ አሰላለፍ ውስጥ እነማን ይኖራሉ? እንዲሁም ደግሞ ኦፕታ ጨዋታውን የማሸነፍ ግምት በጣም በራቀ ግምት በዚህ ውድድር ዓመት ከተመለከትናቸው የ data ግምቶች ውስጥ ከፍ ያለውን ለአርሰናል ሰጥቷል። በስንት percent? እሱንም ማስቃኛችሁ ይሆናል ማለት ነው። ብቻ አብራችሁን ቆዩ። የተለያዩ ቁጥራዊ መረጃዎችንም እያነሳን እንቆያለን ማለት ነው። አብራችሁን ስለምትቆዩ ደግሞ subscribe፣ like፣ share ስለምታደርጉልኝ ከልብ ነው ማመሰግነው። ቆይታችሁ ከኛ ጋር ይሁን። North London Forever ኡን ጥቂት አድምጠን እንመለሳለን። አብራችሁን ቆዩ። Press conference ተገናኝተን ነበረ። ዛሬ በ pre-match ነው እንግዲህ አብረን የምንቆየው ማለት ነው። ከፈረንጆች Christmas 2 ቀናት በኋላ ነው እንግዲህ የአርሰናልና የኢፕስዊች ታውን ጨዋታ በኤምሬት የሚከናወነው ማለት ነው። ዳረን ኢንግላንድ ጨዋታውን በመሀል ዳኝነት ይመራዋል ማለት ነው። ጨዋታውን እንግዲህ አርሰናል ከ October እስከ November በነበሩት international break ኦች ውስጥ፣ ከ October international break እስከ November international break ውስጥ ሶስት ጨዋታዎችን ሽንፈት ካስተናገደ በኋላ ሁለት ጨዋታዎችን ብቻ አሸንፎ የተሸነፈበት ጨዋታ ካሸነፈበት ልቆ ነበረ። ከ November international ጨዋታ በኋላ ግን ዘጠኝ ጨዋታዎችን አድርጎ በፕሪሚየር ሊጉ ሰባት ጨዋታ አሸንፎ ሁለት አቻ ብቻ ነው የተለያየ። በሁሉም ውድድሮች ባለፉት 10 ጨዋታዎች ምንም ጨዋታ መሸነፍ አልቻለም። የፓላሱን የ back to back የካራባኦ ካፕ እና እንዲሁም ደግሞ የፕሪሚየር ሊጉን ድል በኋላ ማለት ነው እንግዲህ እነሱን ጨምሮ ማለት ነው። እንግዲህ በፓላሱ ድል ውስጥ ትልቅ አበርክቶት የነበረው አንድ ተጫዋች አለ መቼም፣ ገብርኤል የሱስ። ገብርኤል የሱስ በፕሪሚየር ሊጉ ጨዋታ ሁለት ጎሎች አስቆጥሮ ነበረ። በካራባኦ ካፕ ጨዋታ ደግሞ ሃትሪክ ወይም ሶስት እንደሰራ ይታወቃል ማለት ነው። ስለ ገብርኤል የሱስ ግን ማንሳታችን ካልቀረ በጣም አስገራሚ ቁጥር እየነገርኳችሁ ብቆይ ደስ ይለኛል። እንግዲህ ከ10 shoot ነው አምስት ጎሎች ማስቆጠር የቻለ፣ ከ10 shoot አምስት ጎሎች ማለት ነው። 50% ማለት ነው። ወይም ከሁለት ሙከራ አንድ ማስቆጠር ይችላል። እንዲህ መቀጠል አይቻልም። እንዲህ ሊዮናል አንድሬስ ሜሲ ወይም ክርስቲያኖ ሮናልዶ እንዲህም እንኳን ሊቀጥሉ አይችሉም ማለት ነው። የ50% የ shoot conversion rate ሊኖር አይችልም። ግን ደግሞ የሰሞኑ ብቃቶችም በጣም የሚያስገርም ነው አይደለ? በዚህኛውም ጨዋታ ከኢፕስዊች ታውን ጋር እንደሚኖር ይጠበቃል። ባለፉት ከዚህኛው ሁለት ጨዋታዎች በፊት ባለፉት 33 ጨዋታዎች ውስጥ 41 shoot አድርጎ conversion rate ኡ ወይም ደግሞ ጎል የማስቆጠር percent ኡ 2.4% ብቻ ነበረ። አሁን ወደ 50 ከፍ ብሏል። ግን sample size ኣችን እንዳልኳችሁ ሁለቱ ጨዋታዎች ብቻ ናቸውና ያው እንደ ቀልድ ነው። ግን ደግሞ ቀልድ ያልሆነ እውነት አለ። ከኤፕሪል 2023 ጀምሮ ለተከታታይ ሶስት ጨዋታዎች ውስጥ ለአርሰናል ተሰልፎ አያውቅም ገብርኤል የሱስ ከኤፕሪል 2023 በኋላ ማለት ነው። አሁን የኛውን ጨዋታ በቋሚ አሰላለፍ የሚጀምር ከሆነ ለመጀመሪያ ጊዜ ይሆናል ማለት ከኤፕሪል 23 ጀምሮ ማለት። ግን ጄሱስ ባስቆጠረባቸው ጨዋታዎች አርሰናል ተሸንፎ እንደማያውቅ ታውቃላችሁ አድማጮች። በጣም ያስገርመኝ ቁጥር ነው። ከዚህ በፊትም ይሄን ነገር አንስቼ አውቃለሁ። ገብርኤል ጄሱስ ወደ አርሰናል ከሲቲ ወደ አርሰናል ከመጣ በኋላ ጎል ባስቆጠረባቸው 61 ጨዋታዎች ውስጥ ምንም አይነት ሽንፈት አልገጠመውም። አርሰናል 56 ያህል ጨዋታዎችን ማሸነፍ ችሏል። አምስት ጨዋታ ብቻ ደግሞ በአቻ ውጤት አጠናቋል። የገብርኤል የሱስ የጎል ማስቆጠር ችግር ነው እንጂ ገብርኤል የሱስ week to week የሚያስቆጥር ከሆነ፣ በዚህኛው data ምንሄድ ከሆነ አርሰናል ሽንፈት እንደማያገኘው መናገር እንችላለን እና በጣም የሚያስገርመኝ ቁጥር ነው እስካሁን ድረስ ማለት ነው። ስለዚህ ገብርኤል የሱስ ጎል ሲያስቆጥር አርሰናል የማሸነፍ እድሉ ሰፊ ይሆናል ማለት ነው። ሌላኛው ጨዋታው በኤምሬት ነው የሚከናወንና በኤምሬት ደግሞ በጣም አስደናቂ ቁጥር ካላቸው ተጫዋቾች አንዱ ካይ ሃቨርትዝ ነው። ባለፉት 10 የፕሪሚየር ሊግ ጨዋታዎች ውስጥ ያስቆጠራቸው ጎሎች በሙሉ የተቆጠሩት በአርሰናል በሜዳው ባደረጋቸው ጨዋታዎች ወይም ደግሞ በኤምሬትስ ባደረጋቸው ጨዋታዎች ነው። እንግዲህ ካይ ሃቨርትዝ ባለፉት 10 የመጨረሻ ጎሎቹን ያስቆጠሩ ኤምሬትስ ላይ ብቻ ነው። ይሄ ሪከርድ ለመስበር ያንደረድረዋል ማለት ነው። ፒየር ኤምሪክ ኦባማያንግ ከ2019 እስከ September 2020 ድረስ 11 ጎሎችን በኤምሬትስ በተከታታይ አስቆጥሮ ነበር። በተከታታይ ብቻ ሳይሆን በኤምሬትስ ሌላ ቦታ ላይ ሲያስቆጥር ኤምሬት ላይ ያስቆጥሮ ነበር። ካይ ሃቨርትዝ ነገ ኤፕስዊች ታውን ላይ ማስቆጠር የሚችል ከሆነ፣ ምሽት 5 ሰዓት ከ12 በሚከናወነው ጨዋታ ላይ ጎል ማስቆጠር የሚችል ከሆነ የኦባማያንግ ሪከርድ መጋራት ይችላል ማለት ነው። ጥቂት እስኪ ስለ ኤፕስዊች እናውራ። እንግዲህ በፖርትማን ሮድ ባለፈው በ festive period የመጀመሪያ ሳምንት ጨዋታ ከበድ ያለ ሽንፈት በኒውካስል ገጥሟቸዋል፣ የ4-0 ማለት ነው። እርግጥ በዚህ ውድድር ዓመት ሁለት ወይም ሶስት የ4-0 ሽንፈቶች ገጥሟቸዋል፣ ግን ከሜዳ ውጭ ነበሩት። ይሄኛው ጨዋታ ግን በሜዳቸው የገጠማቸው ከባድ ሽንፈት ነው፣ የ4-0 ሽንፈት ማለት ነው። ከአርሰናል ጋር ያላቸው የነጥብ gap almost 3 እጥፍ ያህል ነው የሚሆነው። በጣም ሰፊ የነጥብ gap ነው ያለ። ግን ደግሞ በእንግሊዝ ፕሪሚየር ሊግ የትኛው ጨዋታ ላይ ምን እንደሚፈጠር አይታወቅም። ስለዚህ ጨዋታዎችን በጉጉት መጠበቃችን እንዳለ ነው የሚቆየው። ሊያም ዴላፕ ይመለሳል። አንዱ መልካም ጎኑ ለኤፕስዊች ታውን እሱ ነው። ለአርሰናል ደግሞ የኤፕስዊች ታውን በጣም አስፈሪ ተጫዋች ወይም ደግሞ ኤፕስዊች ሊያጠቃ የሚችል ከሆነ ሊያጠቃ የሚችለው በሊያም ዴላፕ እንደሆነ ይታወቃል። ኬራን ማኬና ዋና መሳሪያው ሊያም ዴላፕ ነው። መቼም ከማንቸስተር ሲቲ አካዳሚ የተገኘ ወጣት ተጫዋች ነው። አሁን ያስፈረሙት ግን ደግሞ ኤፕስዊች ታውን በኬራን ማኬና ከሊግ ዋን፣ ይቅርታ፣ ከሊግ ዋን ወደ ሻምፒዮንሺፕ በቀጥታ ነው ያደጉት። ከሻምፒዮንሺፕ ደግሞ ወደ ፕሪሚየር ሊግ በቀጥታ ነው ያደጉት ማለት ነው። ባለፉት 3 ዓመታት እያደጉ ነው የመጡትና ኬራን ማኬና በኤፕስዊች ታውን የሰራው ስራ በጣም ያስመሰግን ነው። ለዛ ነው ሚኬል አርቴታ ከጨዋታው አስቀድሞ በጣም እንደሚያከብረውና የሚያደንቀው አሰልጣኝ እንደሆነ፣ ስለ ኬራን ማኬናም ደግሞ የቡድን አጋሮቹ ወይም ደግሞ coaching staff አብዝተው እንደሚነግሩት የተናገረ ማለት ነው። ሳካ በዚህ ጨዋታ ላይ እንደማይኖር ይታወቃል። እንግዲህ "Many many weeks out of the game" ብሏል ሚኬል አርቴታ። ለረዥም ሳምንታት ከሜዳ እንደሚርቅ መግለጽ ችሏል። አስፈሪ ነገር ይመስላል እሱ ነገር፣ ምክንያቱም ቁጥሮች ምን ያህል አበርክቶት እንዳለው ይናገራል። ሚኬል አርቴታም በምን ያህል ደረጃ ይጎዳቸዋል ሲባል በጣም ትልቅ ተጫዋች ነው፣ miss እናደርገዋለን ብሏልና በ2024/25 የውድድር ዘመን 57 chance create ኦችን ማድረግ ችሏል። 57 chance create በጣም አስደናቂ እንደሆነ መናገር እንችላለን። 22 የጎል ተሳትፎ አለው። 9 ጎልና 13 assist ማለት ነው። በ chance create የሚሆን በጎል involvement ወይም ደግሞ በጎል ተሳትፎም ከሁሉም የአርሰናል ተጫዋቾች ቀዳሚ ነው። ስለዚህ አርሰናል የሚያጣው ዋናውን figure ኡን ነው፣ ዋናውን ተጫዋች ማለት ነው። ልክ በአንድ ቡድን ውስጥ ትልቅ ተጫዋች እንደማጣት ማለት ነው። ዋናው ወይ በሊቨርፑል ቤት ውስጥ ሳላን፣ በቼልሲ ቤት ውስጥ ኮል ፓልመርን የመሳሰሉ ተጫዋቾችን እንደማጣት ልትቆጥሩ ትችላላችሁ ማለት ነው። ከኮል ፓልመርም ላቅ ይላል የሳካ አበርክቶት። ሌላ አንድ በጣም አስገራሚ ቁጥር ልንገራችሁ። አርሰናል ከአዳጊ ቡድኖች ጋር በኤምሬትስ ወይም በሜዳው ባለፉት 41 ጨዋታዎች ምንም አይነት ሽንፈት አልገጠመውም። በመጨረሻ 41 ጨዋታዎች ወደ ሊጉ ከሻምፒዮንሺፕ ወደ ሊግ ካደጉ ቡድኖች ጋር ተጫውቶ ምንም አይነት ሽንፈት አልገጠመውም። 36 ጨዋታ አሸንፎ በአምስት ብቻ አቻ ወጥቷል ማለት ነው። ያለፉትን 12 ተከታታይ ጨዋታዎች ደግሞ አቻ እንኳን አልወጣም። በተከታታይ ነው በኤምሬት አዳጊ ቡድኖችን ማሸነፍ የቻለው ማለት ነው። ይህ ቁጥር ደግሞ አንድን ነገ ኤፕስዊችን ማሸነፍ የሚችል ከሆነ ከቼልሲ በአንድ እንዲርቅ ያደርገዋል ሪከርዱን ለመጋራት ማለት ነው። ቼልሲ ከ2001 እስከ 2015 በ43 ጨዋታዎች ውስጥ ከአዳጊ ቡድኖች ጋር ምንም አይነት ሽንፈት በሜዳው በስታምፎርድ ብሪጅ አልገጠመውም ነበረ። ስለዚህ አርሰናል የሚያሸንፍ ከሆነ ኤፕስዊችን 42 ይሆናል፣ አንድ ጨዋታ ይቀረዋል ማለት ነው። ከአዳጊ ቡድኖች ጋር ሳይሸነፍ የሚያደርገውን ጉዞ ማለት ነውና ከሻምፒዮንሺፕ ወደ ፕሪሚየር ሊግ የሚያድጉ ቡድኖችን አርሰናል almost ቀጥቅጦ ነው የሚያሸንፋቸው ማለት እንችላለን። Head to head እንመለከት። አስፈላጊ አይመስለኝም እንደ data እንጠቀመው ካልሆነ በቀር ማለት ነው። ምክንያቱም ኤፕስዊችና አርሰናል ለመጨረሻ ጊዜ የተገናኙት 2011 በሊግ ካፕ ወይም ደግሞ በካርሊንግ ካፕ፣ በቀድሞ አጠራሩ አሁን ካራባኦ ካፕ በሚባለው ነው። Almost 13 12 ዓመታት አልፈዋል ማለት ነው። በሊግ ደግሞ ከተገናኙት ለመጨረሻ ጊዜ የተገናኙት 2002 ነው። ስለዚህ ከ22 ዓመት በላይ ተቆጥረዋል ማለት ነው። ስለዚህ የእርስ በርስ ግንኙነቶቹ በዚህኛው ጨዋታ ላይ ያላቸው አስተዋጽኦ በጣም የሞተ ነው የሚሆነው ማለት ነው። ግን እንደ ቁጥር እየጠቀስናቸው እንለፍ። ለመጨረሻ ጊዜ እንግዲህ እንዳልኳቸው የተገናኙት 2011 በካራባኦ ካፕ ጨዋታ ነበር። በ semi final በግማሽ ፍጻሜ ደርሶ መልስ በነበረበት ጨዋታ ነው። በፖርትማን ሮድ ኢፕስዊች ታውን 1-0 አሸነፈ። ከዛ በኋላ በኤምሬትስ አርሰናል 3-0 አሸንፎ ለፍጻሜ ማለፍ ችሎ ነበረ ማለት ነው። በዚህ የውድድር ዓመት ከበርሚንግሃም ጋር ነበረ ለፍጻሜ ደርሰው አርሰናል በበርሚንግሃም ዋንጫው እንዳጣበት እናስታውሳለን። የደጋግሜ ማነሰው የጃክ ዊልሼር ያለቀሰበት ማረሰው ጨዋታ ነበረ። ከኤፕስዊች ጋር የመጨረሻ 13 ጨዋታዎች አርሰናል ምንም አይነት ሽንፈት አልገጠመውም። 10ሩን ጨዋታ አሸንፎ በሶስቱ ደግሞ አቻ ተለያይቷል። ለመጨረሻ ጊዜ የተሸነፈው በ1984 ነበር፣ 2-1 በተሸነፈበት ማለት ምን ያህል እንደራቀ ተመልከቱት። ያውም አንድ ድረገጽ ላይ ሳነብ ኬረን ማኬና በተወለደ ከ4 ወሩ በኋላ አርሰናል ማሸነፍ አልቻሉም። ለመጨረሻ ጊዜ ያሸነፉት ኬረን ማኬና በተወለደ ከአራተኛው ወር ላይ ነው፣ ወይ ደግሞ አሰልጣኛቸው ማለት ነውና ያን ርቀት አለው አርሰናል ካሸነፉት ማለት ነው። ከሜዳቸው ውጭ ባለፉት 11 ጨዋታዎች አርሰናል ማሸነፍ አልቻሉም ኤፕስዊቾች ማለት ነው። በአራት ጨዋታቸው ወጥቶ ሰባት ሽንፈቶች ገጥሟቸዋል በአርሰናል ማለት ነው። እና ፍጹም ከአርሰናል ጋር match የሚያደርጉ አይመስሉም በ stat ደረጃ ማለት ነው። እርግጥ ስለ ጨዋታዎች data የሚያወጣው ኦፕታም የጨዋታውን የማሸነፍ ግምት በርቀት ነው ለአርሰናል የሰጠ፣ በጣም በርቀት። በዚህ ውድድር ዓመት በዚህን ያህል ደረጃ የማሸነፍ ግምት የተሰጠው ቡድን አልተመለከትኩም። 84.2% አርሰናል ይህን ጨዋታ የማሸነፍ እድል አለው። 5.8% ብቻ ኤፕስዊች ይህን ጨዋታ የማሸነፍ እድል አለው ይላል። Almost 11% ጨዋታው በአቻ ውጤት የመጠናቀቅ እድል አለው። ከዚህ ውጭ ልንመለከተው የምንወደው ነገር የ predict line up ኡን ነው። እንግዲህ አርሰናል በኤፕስዊች ጨዋታ እነማን ሊጠቀም ይችላል ማለት ነው። መቼም ስለ pre-match review ስንሰራ ስለ predict line up ማንሳት ስላለብን ጠቅሼላችሁ ላለፍ። እንግዲህ ሳካ አይኖሩም። ቤን ዋይትም እንግዲህ ከጉዳት እንደራቀ ይታወቃል። ቶሚያሱ በቅርብ ሳምንታት ይመለሳል ተብሎ ይጠበቃል። አንድ ተጫዋች ይመለሳል። አሌክሳንደር ዚንቼንኮ ከጉዳት ይመለሳል። በቋሚ አሰላለፍ ውስጥ ዳቪድ ራያ ይኖራል ተብሎ ይገመታል። በቀኝ መስመር ተከላካይ ላይ ዩሪያን ቲምበር፣ ዊሊያም ሳሊባና ገብርኤል ደግሞ በመሀል ተከላካይነት ይኖራሉ። ባለፉት ሁለት ጨዋታዎች ውስጥ በግራ መስመር ተከላካይነት ሉዊስ ስኬሊ እንደነበር ይታወቃል። ግን ሪካርዶ ካላፊዮሪ እንደተመለሰና ባለፈው በፕሪሚየር ሊጉ ጨዋታ ተቀይሮ እንደገባ ተመልክተናል። ስለዚህ በዚህኛው ጨዋታ በቋሚ አሰላለፍ ውስጥ የመጀመሪያ እድል ይኖረዋል። ቶማስ ፓርቲ ወደ አማካይ ቦታ ላይ ይመጣል። ከማርቲን ኦዲጋርድና ዲክላን ራይስ ጋር ይጣመራል። ካይ ሃቨርትዝ የፊት መስመሩን ይመራል። ከሱ በቀኝ በኩል ውስጥ ገብርኤል ማርቲኔሊ ይኖራል ብለን እናስባለን፣ በሳካ ቦታ ላይ ማለት ነው። በማርቲኔሊ ቦታ ላይ ደግሞ ገብርኤል የሱስ ይኖራል ብለን እናስባለን፣ ከግራ ወደ ቀኝ invert አድርጎ እንዲያጠቃ ማለት ነው። ስለዚህ የፊት መስመሩን ገብርኤል የሱስ፣ ካይ ሃቨርትዝና ገብርኤል ማርቲኔሊ የሚመሩት ይሆናል ማለት ነው። የገብርኤል የሱስ ወደ ቋሚ አሰላለፍ በጥሩ ብቃት ውስጥ መምጣት አንዱ የሚጠቅመው ነገር ካይ ሃቨርትዝ drop አድርጎ ወደ አማካኞች ኳስ ለመቀበል በሚወጣበት ጊዜ ወደ box እንዲገባ ያደርገዋል ማለት ነው። ገብርኤል የሱስ ደግሞ drop በሚያደርግበት ጊዜ ካይ ሃቨርትዝ ወደ box እንዲገባ ያደርገዋል ነው። የሁለቱ ተጫዋቾች አስፈላጊነት ይኖራል። ሁለተኛ ደግሞ አጭርና ረዥም ናቸው። ብዙ ጊዜ በአጥቂ ስፍራ ውስጥ የአጭር ተጫዋችና የረዥም ተጫዋች ጥምረት አስፈላጊ እንደሆነ ይነሳል በታክቲክ ባለሙያዎች ማለት ነው። በዛ ረገድም አስተዋጽኦ ይኖራል ብለን እናስባለን። አርሰናል ጨዋታውን 4-0 ያሸንፋል ብለን እንገምታለን። የእናንተን ግምት ደግሞ አስቀምጡልን። አርሰናል ኤፕስዊች ታውንን አርብ ምሽት በ5 ሰዓት ከሩብ በሚከናወነው ጨዋታ ላይ በምን ያህል ውጤት ይጠናቀቃል? ግምታችሁን አስቀምጡልን። እስካሁን አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ ይሆንላችሁ።